ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ፖለቲከኛው የሺዋስ አሰፋ ታሰረ። እነ አቶ ዮሐንስ ቧያሌው አቤቱታ አቀረቡ። አቶ ጌታቸው ረዳ የሚኒስትሮች ምክር ቤት ውሳኔን አወደሱ። እናት ፓርቲ በምክክሩ ላይ ያለውን አቋም ይፋ አደረገ። ጠቅላይ ሚኒስትሩ ይህን ዕድል አናበላሽ አሉ። የኢትዮጵያ ወታደሮች ሊወጡ ነው የሚሉትንና የዓለም አቀፉ ቀይ መስቀል ኮሚቴ ያወጣውን መረጃ ጨምረን እናጋራችኋለን። እንድትከታተሉ እንጋብዛለሁ። ፖለቲከኛው የሺዋስ አሰፋ ታሰረ። የሺዋስ በፖሊስ ቁጥጥር ስር የዋለው ትላንት ግንቦት 23 ቀን 2016 ዓ.ም ምሽት 1 ሰዓት ካሳንቺስ አካባቢ ከሚገኘው መኖሪያ ቤቱ መሆኑን የኢህአፓ ተቀዳሚ ምክትል ፕሬዚዳንት አብርሃም ሃይማኖት ማረጋገጡን ጠቅሶ አሻም ቲቪ የዘገበውን ቀጥዬ አቀርብላችኋለሁ። የሺዋስ በፖሊስ ቁጥጥር ስር ከዋሉ በኋላ ሶስተኛ ፖሊስ ጣቢያ እንደሚገኙ ለማወቅ ተችሏል። ይህ በእንዲህ እንዳለ የህዳር 30 ሰላማዊ ሰልፍ አስተባባሪ ውስጥ አንደኛው የሆኑት ናትናኤል መኮንን በዛሬው ዕለት ከእስር መፈታታቸውን አሻም ለማወቅ ችላለች። የሺዋስ አሰፋ የህዳር 30 ሰላማዊ ሰልፍ አስተባባሪ ሲሆኑ ሰልፉ ከመካሄዱ 3 ቀናት በፊት ማለትም ህዳር 27 ከአስተባባሪዎቹ መካከል አብርሃም ሃይማኖት፣ ኪዳነ መድህን፣ ናትናኤል መኮንንን ጨምሮ ሌሎች ፖለቲከኞችና የህግ ባለሙያዎች በቁጥጥር ስር ሲውሉ የሺዋስ ግን አልታሰሩም ነበር። ህዳር 27 በቁጥጥር ስር የዋሉት አስተባባሪዎቹ 4 ወራት ገደማ ከተጠጋ የአዋሽ አርባ እስር በኋላ ሲፈቱ ናትናኤል መኮንን ግን እስከ ዛሬ ድረስ ቆይተው መፈታታቸውን የአሻም ምንጮች አረጋግጠዋል። ከሰልፉ አስተባባሪዎች መካከል የኢህአፓ ፕሬዝዳንት ዝናቡ አበራ በቁጥጥር ስር ውለው አዋሽ አርባ እንደሚገኙ መዘገቡ ይታወሳል። ትናንት በቁጥጥር ስር የዋሉት እውቁ ፖለቲከኛ የሺዋስ አሰፋ ኢዜማን ከለቀቁ በኋላ አሻም ቲቪን ጨምሮ በተለያዩ መገናኛ ብዙኃን ምልከታቸውን ከማጋራት ውጪ በፖለቲካ ፓርቲ ውስጥ ተሳትፎ ስለማድረጋቸው የሚያመላክት ፍንጭ ማግኘት አልቻልኩም ያለው አሻም ይህን ዘገባ እስካጠናቀረበት ቀን 9 ሰዓት ድረስ መታሰራቸው ይነገር እንጂ ከፖሊስ በኩል ማረጋገጫ የሚሆን ማስተባበያ አልተሰጠም ብሏል። ማረሚያ ቤት የፍርድ ቤት ትዕዛዝን እየፈጸመ እንዳልሆነ ተከሳሾች አመለከቱ። የፌዴራል ከፍተኛ ፍርድ ቤት ሕገ መንግስትና ሽብር ወንጀሎች ችሎት ከመደበኛው የጊዜ ቀጠሮ በተለየ የሽብር ተከሳሾችን የሰብአዊ መብቶች አቤቱታን ተመልክቶ ለማረሚያ ቤቶች በድጋሚ ትዕዛዝ ሰጥቷል። ከአማራ ክልል ጸጥታዊ ቀውስ ጋር በተያያዘ በሽብር የተከሰሱት እነ አቶ ዮሐንስ ቧያለው እና እነ ዶክተር ወንደሰን አሰፋ በቤተሰብ የምግብ አቅርቦትና ጥየቃ ላይ በማረሚያ ቤት የተጣለው ገደብ እንዲነሳና ሌሎችም የሰብአዊ መብቶች እንዲከበሩልን የተሰጠው ትዕዛዝ አልተከበረም ሲሉ አቤቱታ አቅርበዋል። የማረሚያ ቤት ኃላፊዎች በፍርድ ቤቱ ትዕዛዝ መሰረት አርብ ችሎት ቀርበው በአቤቱታው ላይ ማብራሪያ መስጠታቸውንና ችሎቱም ትዕዛዙ በምልአት እንዲከበር በድጋሚ ማዘዙን ከተከሳሽ ጠበቆች አንዱ ጠበቃ ሰለሞን ገዛኸኝ ለአሜሪካ ድምፅ አብራርተዋል።
ኮማንደር አስቻሉም የቃሊቲ ማረሚያ ቤት አስተዳደር በተነሱት አቤቱታዎች ላይ ለምን እንዳልፈጸመ የተለያዩ መልሶችን ሰጥቷል። ከዛም ውስጥ ለምሳሌ ምግብን በተመለከተ ፍርድ ቤቱ እንድትፈጽሙ ባለ መሰረት ከትናንትና ጀምረን መፈጸም ጀምረናል አለ። ሰዓቱን በተመለከተ ሙሉ ሰዓት ሳምንቱን ሙሉ እንዲገባላቸው አድርገናል። ከትናንትና ጀምሮ ያው የመንግስት ስራ ሰዓትና በሁሉም ዕለት እንዲገባላቸው ምግብ በማንኛውም ሰዓት እንዲገባላቸው ትዕዛዝ ሰጥቻለሁ። ይሄ ተፈጽመዋል ነው ያለው። ግን ከዛ በፊት ለምንድን ነው ያልፈጸምከው የሚለውን ጉዳይ በተመለከተ ካለብን የሴኩሪቲ ሁኔታና እነሱም ደህንነት ሲባል ነው የሚል ነው ያለው። ምክንያቱም ነው ያለው እነሱን የሚጠይቁ ምግብ ይዘው የሚመጡ ሰዎች ማንነታቸውን አናውቅም፣ ብዙ ሰዎች ስለሚገቡ በእነሱ ላይ ጉዳት ያደርሳሉ የሚል ነበር ያስነሳው። ችሎቱም የእነሱን መብት መገደብ ነው የሚሻለው ወይስ ይህንን ደህንነትን ጥበቃ የሚያደርግ የጸጥታ ኃይል ማሰማራት ነው አይነት ጥያቄ ነው የጠየቀው። ከኛም የቀረበው ጥያቄ ምንድን ነው? ፍርድ ቤቱ የቃሊቲ ማረሚያ ቤት በጣም ካሉት ማረሚያ ቤት ውስጥ በጥብቅ የሚጠበቅ ማረሚያ ቤት ነው። የሚገባው ሰው የማይታወቅ ስለሚሆን በእነሱ ላይ ጉዳት ያደርሳል የሚለው ታማኒነት የለውም፣ ይሄ ምክንያታዊ አይደለም የሚልም በእኛ በኩል መልስ ተሰጥቷል።
በተጨማሪም በተለይ በነ ዶክተር ወንደሰን አሰፋ መዝገብ ስር ያሉ ተከሳሾች የጠያቂዎቻቸው ቁጥር መገደቡን አስመልክቶ ላቀረቡት አቤቱታም የማረሚያ ቤቱ ኃላፊዎች በዛሬው ችሎት ምላሽ መስጠታቸውን ተናግረዋል። ሕገ መንግስቱን በመተላለፍ የሚጠይቀንን አንድ ወይም ሁለት ሰው ብቻ አስመዝግቡ ተብለን ከቤተሰብ፣ ከቅርብ ዘመዶቻችን፣ ከጓደኞቻችንና ከሃይማኖት አባቶች ጋራ እንዳንገናኝ ተደርገናል በሚል ባቀረቡት አቤቱታ የማረሚያ ቤቱ ኃላፊዎች በተመሳሳይ ከደህንነት ጋር የተገናኘ ምላሽ መስጠታቸውን አቶ ሰለሞን አስረድተዋል። በዚሁ በነ ዶክተር ወንደሰን መዝገብ ስር ያሉ ወደ 9 ወንዶች ተከሳሾች ከሚያዝያ 26 ቀን 2016 ዓ.ም ጀምሮ ከህግ ውጪ ከሞት ፍርደኞች፣ ከተፈረደባቸው ታራሚዎችና ከማይመለከታቸው ጋራ ከታሰሩበት እንዲለዩ የተሰጠው ትዕዛዝም አለመፈጸሙን አመልክተዋል። እነዚህንና ሌሎችንም የመብቶች ጥያቄዎች አስመልክቶ የተሰጡ ትዕዛዞች ተፈጻሚ እንዲሆኑ ችሎቱ ለማረሚያ ቤቶቹ ጥብቅ ትዕዛዝ መስጠቱን አቶ ሰለሞን ተናግረዋል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚኒስትሮች ምክር ቤት ውሳኔን አወደሱ። አቶ ጌታቸው የሚኒስትሮች ምክር ቤት ውሳኔ ሰላምን ለማጠናከር በትክክለኛው አቅጣጫ አንድ እርምጃ የተራመደ ነው ሲሉ በኤክስ ገጻቸው አስፍረዋል። የሚኒስትሮች ምክር ቤት ትላንት ያሳለፈው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል የቀረበ ረቂቅ አዋጅ ህወሓት ዳግም እውቅና ሊያስገኝለት የሚያስችለውን መንገድ የሚጠርግ መሆኑ ተነግሮለታል። እናት ፓርቲ በምክክሩ ላይ ያለውን አቋም ይፋ አደረገ። ደብዳቤውን እንደሚከተለው አቀርበዋለሁ። ግልጽ ደብዳቤ ለኢትዮጵያ አገራዊ ምክክር ኮሚሽን፣ አዲስ አበባ። ጉዳዩ የምክክር ተሳትፎና አጀንዳዎች ማቅረብን ይመለከታል። ኢትዮጵያ ሀገራችን ለተከታታይ አስርተ ዓመታት ከኖረችበት በአሁኑ ወቅት ደግሞ እጅግ ከተወሳሰበውና ከከፋው ምስቅልቅል ብሎም ህልውናዋን በመፈታተን ደረጃ ላይ ከደረሰው ቀውስ ብቸኛው መውጫ መንገድ ሁሉን አቀፍ ሀገራዊ ምክክር በማድረግ እንደ ሀገር በዋና ዋና ጉዳዮቻችን ዙሪያ የጋራ መግባባት መፍጠር እንደሆነ በጽኑ እናምናለን። ይህንኑ እምነታችንን በሀሳብ ደረጃ ሳይሆን በተለያዩ አጋጣሚዎች በተገቢው መልኩ በተግባር ለማንጸባረቅ ጥረት አድርገናል፣ እያደረግንም እንገኛለን። የዚህ ጥረት ዋነኛ መገለጫ ከሆኑት የሀገራዊ ምክክር ኮሚሽኑ ማቋቋሚያ ረቂቅ አዋጅ ከጅምሩ አግባብ በሌለው የአጸዳደቅ ሂደት እንዲሁም በኮሚሽነሮች አሰያየም ላይ የነበረውን ቅሬታ በመግለጽና የአዋጁ አጸዳደቅም ሆነ የኮሚሽነሮቹ አሰያየም ትክክል ስላልሆነ ሂደቱ ሙሉ በሙሉ ውድቅ መሆን አለበት በሚል በፖለቲካ ፓርቲዎች የጋራ መድረክ ከፍተኛ ክርክር በተካሄደበት ወቅት በእኛ በኩል የተሳሳተውን እያረምንና የተጣመመውን እያቀናን ሂደቱን እየደገፍን መሄድ ይገባናል የሚል ጽኑ አቋም በመያዝ ይህን ለሀገር ብቸኛ የመፍትሄ ማስገኛ ተግባር ተሰነካክሎ እንዳይቀር ያላሰለሰ ድጋፍ ስንሰጥ መቆየታችን ጉልህ ማሳያ ነው። የምክክሩ ስኬታማነት ሁሉን አቀፍ መሆን በመቻሉ ላይ በእጅጉ እንደሚወሰን በማመን ለኮሚሽኑ ከመጀመሪያው ቀን ጀምሮ ከምክክሩ ሂደት ራሳቸውን ያገለሉ የፖለቲካ ፓርቲዎችን ወደ ምክክር ማምጣት ትልቅ ተግዳሮት ቢሆንም እንደፈለጋቸው ይሁኑ ተብሎ የሚተው ጉዳይ አለመሆኑን በመግለጽ ኮሚሽኑ በዚህ ረገድ ትርጉም ያለው ስራ በመስራት በሀገራችን በህጋዊ መልኩ ተመዝግበው የሚንቀሳቀሱ ሁሉም የፖለቲካ ፓርቲዎች የምክክሩ ተሳታፊ እንዲሆኑ ባገኘነው አጋጣሚ በሙሉ ለማሳሰብ ጥረት አድርገናል። የምክክር ኮሚሽን ስራውን እያከናወነ ባለበት ሁኔታ በተለያዩ የሀገራችን ክፍሎች የተፈጠረው የእርስ በርስ ጦርነት ባልተፈታበት ትርጉም ያለው ምክክር ማድረግ እንደማይቻል ለኮሚሽኑ በተደጋጋሚ መግለጻችን ይታወሳል። ይህን አስመልክቶ በተለይ በአማራና በኦሮሚያ ክልሎች እጅግ ከፍተኛ የሆነ ውጊያ እየተካሄደ ባለበት ሁኔታ መከራ የተፈራረቀባትን የሀገራችንን መጻኢ ዕጣ ፈንታ ምክክሩ ሳይሆን የጦርነቱ ሂደት ሊበይን የሚችል መሆኑን ገልጸን የምክክር ኮሚሽኑ ወደ ምክክር ዘሎ ከመግባት አስቀድሞ የሀገራችንን ሕዝብ 2/3 ያህል በያዙት በአማራና በኦሮሚያ ክልል እየተካሄደ ያለው ጦርነት በኃይል የበላይነት ሳይሆን በድርድር ተቋጭቶና ፖለቲካዊ መፍትሄ ተበጅቶለት ወደ ታቀደው ሀገራዊ ምክክር መሄድ እንደሚገባን፣ ለዚህም ስልጣኑን በጨበጠው መንግስት ላይ ጫና በማድረግ የእርስ በርስ ጦርነቱ መቋጫ እንዲያገኝ በተደጋጋሚ ጊዜያት ኮሚሽኑ በጠራቸው ስብሰባዎችም ሆነ በግል ባገኘነው አጋጣሚ ሁሉ ስጋታችንን ለመግለጽና መልእክታችንን ያለመታከት ለማስተላለፍ ሞክረናል። በተመሳሳይ መልኩ ይህንኑ መልእክታችንን ለተከታታይ ጊዜያት ባወጣናቸው መግለጫዎች አገርም ጸንታ ልትቀጥል የምትችለው፣ ምክክሩም የተፈለገውን ፍሬ ሊያፈራ የሚችለው የድፍጠጣው፣ ፍለጠው፣ ቁረጠው መሰል ንግግሮችን ወደ ጎን በመተው አገር ከገባችበት የእርስ በርስ ጦርነት በሰለጠነ መልኩ ካለ ቅድመ ሁኔታ ከሀገር ውጭ ሊደረግ በሚገባ ሁሉን አቀፍ ድርድርና በሚደረሰው ስምምነት መሰረት ለጦርነቱ እልባት በመስጠት ቀጣዩን እርምጃ መጓዝ እንደሚገባ ግልጽ የሆነ አቋማችንን ስናንጸባርቅ ቆይተናል። አሁንም ድረስ ይኸው አቋማችን የጸና መሆኑን ልንገልጽ እንወዳለን። ይህ በእንዲህ እንዳለ ኮሚሽኑ በክልል ደረጃ የአጀንዳ ልየታ ውይይቶችን ለማድረግ ዝግጅት እያደረገ መሆኑንና ለዚሁም በአዲስ አበባ ከተማ ከግንቦት 21 ቀን ጀምሮ በተከታታይ ቀናት በሚደረጉ ስብሰባዎች የአጀንዳ ልየታ የሚያደርግ ጉባኤ መጥራቱ ይፋ ተደርጓል። ጥሪው ለእኛም ደርሷል። የሚደረገው ምክክር ስልጣን የጨበጠ አካል በቀጥታም ሆነ በስውር የሚመራው ውይይት መሆን እንደሌለበት እናምናለን። በእኛ እሳቤ ይህ ምክክር በስራ ላይ የዋለውን ህገ መንግስት በመሰረታዊ መልኩ እስከ ማሻሻል አስፈላጊም ከሆነ እስከ መለወጥ ድረስ የሚያዘልቅ እንደሆነ ብናምንም በስራ ላይ ያለው የአሸናፊዎች ህገ መንግስት አይነት ተግባር እንዳይፈጸምና እንደ ሀገር ዳግም ስህተት እንዳንሰራ ከፍተኛ ስጋት ያለን መሆናችንን በይፋ ለመግለጽ እንወዳለን። በፓርቲያችን እይታ አገር ልትመክርበት ይገባል ብለን የምናስባቸው የምክክር አጀንዳዎች ወቅት የማይለውጣቸውና ወጥነት ያላቸው መንግስት ብንሆን ልንተገብራቸው ይገባል ብለን ያስቀመጥናቸው ነጥቦች ስለሆኑ ከአጀንዳ ልየታው ጋር ችግር የሌለንና ይህንን ያቀረብን መሆናችንን ኮሚሽኑ እንዲያውቀው የሀገራችን ህዝብም እንዲረዳልን እንወዳለን። አጀንዳዎቻችንን የማቅረቡ ሂደት እንደተጠበቀ ሆኖ በቀጣይ በሀገር አቀፍ ደረጃ በሚደረገው የምክክር መድረክ አንድ ሀገር በከፍተኛ የእርስ በርስ ጦርነት ውስጥ ባለችበት ሁኔታ ምክክርም ጦርነትም በአንዴ ማድረግ የማይቻል መሆኑ ከሀገራት ተሞክሮ እንዲህ ባለ ሁኔታ የሚደረግ ምክክርም ውጤታማ እንደማይሆን ታውቆ በተቃራኒ ወገን የተሰለፉ ወንድማማቾችን እያጨራረሰ የሚገኘው የእርስ በርስ ጦርነት በድርድር ፖለቲካዊ መፍትሄ ሳይበጅለት፣ ሁለት በተለያዩ የሀገራችን ክፍሎች ዜጎች በማንነታቸው ምክንያት በየእስር ቤቱ ታጉረው ባሉበትና ፍትህ ተነፍጓቸው የሰቆቃ ህይወት በሚገፉበት፣ ሶስት የፖለቲካ ፓርቲ አመራሮች፣ የማህበረሰብ አንቂዎች፣ የመገናኛ ብዙሃን ባለሙያዎችና ለምክክሩ ጭምር ጉልህ አስተዋጽኦ ማድረግ የሚችሉ ወገኖቻችን ያለ ፍርድ በየእስር ቤቱ በሚማቅቁበት፣ አራት አገር በአስቸኳይ ጊዜ አዋጅ ስር ባለችበት፣ አምስት በምክክሩ ከመሳተፍ ራሳቸውን ከመጀመሪያው ጀምሮ ከሂደቱ ያገለሉትን የፖለቲካ ፓርቲዎች ወደ ምክክር ማምጣት ባልተቻለበትና በመሳሰሉ ምክንያቶች ምክክሩ አገራችን በእጅጉ የምትሻውን አገራዊ መግባባትና ዘላቂ ሰላም ያስገኝላታል ብለን አናምንም። ስለሆነም እነዚህ ሁኔታዎች አጠቃላይ በሀገር አቀፍ ደረጃ ምክክር እስከሚደረግበት ባለው ጊዜ በቀዳሚነት መፍትሄ አግኝተው ሊፈቱ ካልቻሉና ትርጉም ያለው ለውጥ ማምጣት ካልተቻለ ፓርቲያችን በምክክሩ ለመሳተፍ የሚቸገር መሆኑን አጽንኦት ሰጥተን ለኮሚሽኑ እየገለጽን ሕዝባችንም አቋማችንን እንዲረዳ በትህትና እንጠይቃለን ብሏል። እናት ፓርቲ ትላንት ባወጣው መግለጫ። ጠቅላይ ሚኒስትር አብይ አህመድ ሀገራዊ ምክክርን በተመለከተ ዛሬ በማህበራዊ ትስስር ገጻቸው የሚከተለውን አስፍረዋል። ጦርነትን ኖረንበታል፣ የተወሰኑ ችግሮቻችንን ፈተንበታል። አብዮትን ደጋግመነዋል፣ የተወሰኑ ችግሮቻችንን ፈተንበታል። በሁለቱም ያልተፈቱትን ችግሮች ለመፍታት የቀረን መንገድ ምክክር ነው። ምክክርን ግን አልተጠቀምንበትም። ጦርነትና አብዮት የተሟላ መፍትሄ የማያመጡት አሸናፊና ተሸናፊ ስለሚያስከትሉ ነው። ቢዘገይም የተሸነፈው ለማሸነፍ ይታገላል፣ ያሸነፈውም ድሉን ለመጠበቅ ይዋጋል። ምክክር ግን ሁሉንም አሸናፊ ያደርጋል። ከተሸነፍንም ሁላችንም ለሀገራችን ብለን ነው የምንሸነፈው። ይሄ የምክክር ሂደት ሶስት ነገሮች ያስገኝልናል። አንድ፣ ሁሉንም ባይሆን እንኳን ዋና ዋና ችግሮችን ይፈታል። ሁለት፣ ከጦርነት ይልቅ ምክክር ባህል እንዲሆን ያደርጋል። ሶስት፣ በተቃራኒ ኃይሎች መካከል መቀራረብና መግባባትን ይፈጥራል። ይህንን መቀራረብ በመጠቀም ወደፊት በጉዳዮች እየተነጋገርን ለመቀጠል ያስችለናል። በመሆኑም ይህንን እድል ሳናበላሽ ወደ ተሟላ ድል እንድናሸጋግረው እጠይቃለሁ ብለዋል። በኢትዮጵያ የተለያዩ አካባቢዎች ባለ ግጭት ምክንያት ዜጎች የጤና አገልግሎት ማግኘት አልቻሉም ሲል የዓለም አቀፉ ቀይ መስቀል ኮሚቴ አስታወቀ። የዓለም አቀፉ ቀይ መስቀል ኮሚቴ በተለያዩ የኢትዮጵያ አካባቢዎች በተከሰቱ ግጭትና ሁከቶች ምክንያት በተለይም በገጠርና ራቅ ባሉ አካባቢዎች ህብረተሰቡ የጤና አገልግሎት ማግኘት አለመቻሉን አስታውቋል። ኮሚቴው የቆሰሉ፣ የታመሙ፣ እርጉዝ ሴቶች፣ ህጻናትና አካል ጉዳተኞች ተጠቂ እንደሆኑ ሲገልጽ፣ በአማራ ክልል ያለው ግጭት የጤና አጠባበቅ አቅርቦትን በማስተጓጎል የመድኃኒትና የሕክምና ቁሳቁሶችን ለማቅረብ የሚደረገውን ጥረት አዳጋች አድርጎታል ሲል ገልጿል። ይህ በእንዲህ እንዳለ በኦሮሚያ ክልል ያለው የጸጥታ ሁኔታ አሁንም ያልተረጋጋ እንደሆነ፣ በትግራይ ክልል የተደረገው ግጭት የረጅም ጊዜ ጠባሳ እያሳረፈ እንደሆነና ይህም አሁንም የሕዝቡን የጤና አገልግሎት ተጠቃሚነት እየጎዳ እንደሆነ ኮሚቴው አመልክቷል። መረጃው የቲክቫህ ሜጋዚን ነው። የሶማሊያ መንግስት በተያዘው የፈረንጆች ዓመት መጨረሻ ሁሉም የኢትዮጵያ ወታደሮች ከሀገሪቱ ጠቅልለው እንዲወጡለት መወሰኑን አስታወቀ። የአፍሪካ ህብረት ወታደሮች በተመሳሳይ ጊዜ ከሀገሪቱ እንዲወጡ የታቀደ ቢሆንም በህብረቱ ተልዕኮ ምትክ ቁልፍ ተቋማትን የሚጠብቅ ሌላ ህብረ ብሔራዊ ተልዕኮ ያለው ጦር ይሰማራል ተብሎ ይጠበቃል። ሆኖም ሞቃዲሾ የኢትዮጵያ ወታደሮች የአዲሱ ተልዕኮ አካል እንዲሆኑ እንደማትፈልግ ገልጻለች። ኢትዮጵያ በህብረቱ ተልዕኮ ስር ካሏት ወታደሮች በተጨማሪ በሁለትዮሽ ስምምነት ያሰማራቻቸው በርካታ ወታደሮች አሏት። ዘገባው የዋዜማ ነው። የግንቦት 24 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።